ሰላም ሰላም፣ ውድ የራና Entertainment ቤተሰቦች እንዴት ከርማችኋል? ሁሉ ሰላም ነው ወይ? በዓሉ እንዴት አለፈ በየቤታችሁ? እኛ ጋር እንግዲህ ቆንጆ፣ እናንተ ጋርም ቆንጆ እንደሆነ ተስፋ አደርጋለሁ። ዛሬ እንግዲህ በከባድ እንግዳ ነው ራና Entertainment podcast የመጣ ነው። እስከ ዛሬ ወይ በስፖርቱ ያሉ ሰዎች ምናምን ነው ይዘን የምንመጣው። አሁን ግን entertainment ኡ ላይ ያለ እጅግ በጣም እኔ በኩሌ በጣም ወደው የማከብረው አብርሃም ማሩ፣ ያው ግን ሁላችሁም እርግጠኛ ነኝ ጋሽ ጣሰው በሚለው ነው mind ኣችሁ ላይ ያዛችሁትና ይህን ታላቅ ሰው እንግዳ አድርጌ ጋብዣለሁ። አብርሃም በጣም አመሰግናለሁ። በዚህ በተጣበበ ጊዜ በዚህ በሌለ ሰዓት ነው የመጣህልኝና እጅግ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። እንኳን ወደ ራና Entertainment podcast በሰላም መጣ።
አመሰግናለሁኝ አንቺም ስለጋበዝሽኝ በጣም ደስ ብሎኛል። ባለኝ አጭር ጊዜ ጋብዛችሁኝ እዚህ እንድንጫወት እና የወደ ወዳችን እንድናወራ ስለጋበዛችሁኝ ክብር ይገባችኋል። አመሰግናለሁ።
በጣም እኛም እጅግ በጣም እናመሰግናለን። ያው አንድ እንግዳም ጨምረናል። ያው ራስህን በደንብ አስተዋውቅልን።
ራና Entertainment ተጀምሯል።
እነሱ በደንብ በሀገር አሜሪካም ስለሚተዋወቁ ጓደኛሞችም ስለሆኑ በደንብ ከኔ በላይ መተዋወቁ እድል አላቸው እና በጣም ነው የሚያስቀው። እኔ በኩሌ በጣም ነው ቀልድ የሚያስቀኝ ልጅ አይደለም፣ የእሱ በጣም ነው የሚያስቀኝ እና ከእሱ ጋር ቆንጆ ጊዜ እናሳልፋለን። እንኳን ወደ ኢትዮጵያ በሰላም መጣ፣ ወደ ሀገርህ።
አመሰግናለሁ።
Vacation እንዴት ነው? ቆንጆ ነው።
አሪፍ ነው።
አየሩም ደግሞ ቆንጆ ሰዓት ነው የመጣኸው።
አየር ጥሩ ነው። ገናም አለ አሳለፍን ገና።
አዎ።
ደግሞ ጥምቀት እየመጣ ነው።
ቆንጆ ነው።
በዓል እኮ ደስ ይላል።
በጣም።
በጣም።
ጊዜ እንዴት ነው?
እንዴ በጣም አሪፍ ነው። ጥሩ ጊዜ እያሳለፍ ነው። ግን ቃል የገባልን እንቃጠል ሳያበላን
ያው አንዴ እንላቀስ እንበላለን።
እንላቀስ እንላቀስ ሳንበላን
ሽሮ አዎ እውነት ነው። እና ከትውልድና እድገትህ ብንጀምር ደስ ይለኛል። የተወለድክበትን ሰፈር ያው ብዙዎቹ ያውቃሉ፣ ግን ደግሞ ለማያውቁትም የት ተወልደህ አደግክ፣ የት ተማርክ፣ እድገትህን ጠቅላላ አድርገህ ብትነግረን።
ያው ይታወቃል። አብዛኛውን ጊዜ እንግዲህ በዚህ ሚዲያ ስንቀርብ የግድ መናገርም የማያውቁ ሰዎችን ደግሞ እንዲያውቁት መንገር ነው፣ ማሳወቅ ነው።
ነው። ትክክል።
የተወለድኩት ሽሮ ሜዳ ነው። አካባቢ ሽሮ ሜዳ አካባቢ ልጅ ነኝ። አማደስታ ትምህርት ቤት አንደኛ ደረጃ ትምህርት ቤት ተማርኩኝ። ሁለተኛ ተፈሪ መኮንን አጠቃላይ ሁለተኛ ደረጃ ጨረስን ማለት ነው።
Okay።
እዛ አካባቢ ነው እንግዲህ እስከ 4 ኪሎ ምናምን ወደዚህ አካባቢ ግዛት ነው። ወደዚህ ግዛታችን በዚህ ነው የምንወጣው።
አይ
ያው ሰፈራችን ማለት ይቻላል 4 ኪሎ፣ 6 ኪሎ፣ ሽሮ ሜዳ፣ ፈረንሳይ፣ ቀጨኔ በቃ አንድ ላይ አንድ ሰፈር ነው።
ቁልቁለቷን መንደርደር ነው።
እንደው
አዎ
እውነት ነው።
ለስሙ ስያሜ ሲባል ሽሮ ሜዳ ፈረንሳይ ይባላል እንጂ በየቦታው አለን።
አዎ አንድ ነው።
በቃ ሁሉም ሰፈራችን ነው።
አዎ አንተን ደግሞ እድገትህን ስሰማም ያው አንዳንድ መረጃዎችም አሉ። በደንብ የሰፈሩ አውራ ነበር አይደል?
አዎ አላየሽ ስፕሪት ለጥጦ አላየሽ?
እንዴት ነው ካቦ ነው የሚባለው? አዎ ካቦ ነበር። አሁን ለቆላቸው ሄዶ ነው እንጂ አሜሪካ። እሱ ነገር እንዴት ነው?
እውነት ነው።
ያ በፊት ያው እንደሚታወቀው በየአካባቢው የሚኖር ወንድነት አለ አይደለም?
አዎ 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 ያለ ነው።
የጉርምስና ወቅት ላይ ሁላችንም የአካባቢያችን የሰፈራችን ዘብ ጠባቂ እንሆናለን።
ትክክል ትክክል።
ወይም ደግሞ ጉርምስና እድሜ ሲከሰት ያው ፍንዳታ ነው የምንለው አይደለም?
አዎ ፍንዳታ።
በፊት እንደዛም አካባቢ አሳልፈናል።
አዎ አዎ
ያው እንደባደብ ነበር።
አይደለ?
አዎ በጉልበት እንጣላ
አዎ
አትንኩኝ ባይነት ያው ሽሮ ሜዳ
አዎ
አዎ እንጣላ ነበረ።
እንዳለ ነው።
አዎ
ምን ሆና በገጀራ እንደው መንግስት የለም ነበር እንጂ የዛን ጊዜ የለም አይባልም።
እውነት ኧረ
በቦምቡላ ተጣልተናል። ታውቃለህ?
አረ
እባክህ
አዎ ቦምቡላ
ተወራውራችሁ እግዚአብሔርን
ያ ወርውሮብኛል። ቦምብ እኮ እግዚአብሔር አተረፈኝ እንጂ serious serious ነው የማወራው።
ቀልበህ መልሰህ ወረወርከው።
በቁ
ቦምብ ወርውሮብኛል። አልሞት ብያቸው ማርያምን
ኧረ እባክህ በስመ አብ።
ዋ
ቦምብ ወርውሮብኛል። እና በቃ እንደ አጋጣሚ ወታደሮች ነበሩ የተጣላ ናቸው።
አሃ ለዛ
እዛ አካባቢ እንትን ነበር አይደል? ባህር ኃይል እናንተ አካባቢ
ባህር ኃይል አለ፣ አሜሪካን ኤምባሲ በላይ ባህር ኃይል አለ።
ባህር ኃይል
እም
አይሴማ የሚባል ነበር። አሁን ምንድን ነው የሚባለው? የኃይለማርያም ምናምን ደሳለኝ ግቢ ነው አሁን
እም
አ፣ ኦ እንትንም ነበር
መሰለኝ አይደለ? አዎ አይሴማ ግቢ ይባላል። ከስብሰባ ማዕከል በላይ አይሴማ ይባላል።
የእንትንም ምንድን ነው እነዚህ ባለፈው ስርዓት የሚገርፉት ምንድን ነው የሚባሉት? የእነሱ ቢሮም እዛ ነበር።
እዛም ነበር እንዴ
አ፣
okay
ተቀጥቀጠን።
ልዩ ኃይል
ልዩ ኃይል
okay
የልዩ ኃይል ባህር ኃይል
ባህር ኃይል ግቢ ነው። በፊት ባህር ኃይል ነበረ።
እም
Okay።
አሁን የልዩ ኃይል የምስራቅ አፍሪካ ልዩ ኃይል ምናምን እዛ ነው።
አዎ፣
ከዛ ነው የሚመለመለው። ልክ ነህ። እና በዛ ምክንያት ስንጣላ ተይዘን ምናምን ነገር በቃ ያው ተቀጥቅጠናል።
ያልቀመሰ የለም።
አዎ ያልቀመሰ የለም።
ያልቀመሰ የለም። አሁን ብቻ በዛን ጊዜ በጣም famous ነበር።
አዎ
የምላ በጣም famous ነበር።
4 ኪሎ ድረስ እየሄድክ ትጣላለህ። እዛ ቀጨኔ ትሄዳለህ፣ ወደዛ ወደ ለጋሩላ ትሄዳለህ። ነገር ፍለጋ።
ለጸብ የሚገርም ጊዜ ነበር።
እንግዲህ ያው እንግዲህ ወጣትነት አለ አይደለም?
በጣም በጣም memory ው እኮ እሱ እኮ ነው እኮ አይደል? አዎ።
መትረፋችንም ጥሩ ነው።
በጣም።
በመልካም ማለፉ ጥሩ ነው።
በጣም እውነት ነው፣ እውነት ነው።
ያው ጉርምስና ወቅት ላይ ሁሉም ነገር ይፈታተናል።
ብዙዎችም ያለፉ አሉ እኮ በየሰፈሩ ደግሞ
ያለፉ አሉ።
አዎ፣ በሽተኛም የሆነ
ስትሰማ ብዙ ደግሞ ብቻ አዎ፣ ብዙ ደግሞ ያለፉ አሉ።
በየሰፈሩ ያለፉ አሉ።
ደስ ይላል። እና
እኔ እንደውም እናንተ ሰፈር አንድ ልጅ ስሰማ 18 ዓመት 20 ዓመት አልጋ ላይ በእንደዚህ አይነት ምክንያት በጩቤ ወቅተውት መሰለኝ በጥይት ተመቶ በጩቤ 18 20 ዓመት አልጋ ላይ ሆኖ ሲሞት አለ
አዎ አዎ።
ኧረ እባክህ
እንዴ ምናምን የተባለ ልጅ፣ አዎ ቅርብ ጊዜ ነው የሞተው ሰምቻለሁ።
እንደዚህ በእንትን በጸብ ማለት ነው።
በ group ጸብ።
አዎ አዎ፣ የእኛም ጓደኞች እንደ አጋጣሚ ሆኖ normally በዛ ጉዳይ አይደለም
እም፣
ነበሩ ልጆች፣ የተጎዱ ልጆችም አሉ።
እም፣ አዎ
አሁን ያሉ ልጆች ያው ሰውነታቸው ላይ ትንሽ ጉዳት ጠባሳ የደረሰባቸው ሰዎች አሉ።
አዎ በፊት ያው በየሰፈሩ በፊት normal ነበር። አሁን ይሄ ትውልድ ግን ደስ ይላል። ምንም ነገር የለም። በቃ
አዎ ምርጥ ትውልድ ነው።
አዎ፣ አሁን ላይ
ደስ ይላል።
hustle ፍራንክ ላይ አዎ በቃ
አ፣
ምርጥ ትውልድ ነው። ደስ ይላል።
አዎ ስራ ላይ ነው።
እንትን
ፍራንክ ላይ ነው፣ እውቀት ላይ ነው ምናምን ነገር ጥሩ ነው፣ ጥሩ ነው።
አዎ ያ
አዎ
ግን ሀገሩን ቢወድ ጥሩ ነው።
እሱ ነው ዋናው።
more በትክክል
ሀገሩን ዝም ብሎ ፍራንክ ማሳደድ
አገር አይደለም።
ትክክል።
አዎ፣ በእኛ ጊዜ የነበረው እኮ አለ ደም አለ።
ሀገርን ስትወድ ነው ጥሩ አይደለ? አዎ ሀገርን መውደድ አለብህ። አይ ነው አይወዱም ማለት አይደለም፣ ግን ሀገርን ወደ ለሀገር መቆርቆር ምንድን ነው ምናምን ማለት አለብህ።
አዎ እውነት ነው
የሀገር ስሜት ሊሰማ ይገባል።
ልክ ነህ።
እውነት ነው።
ማንኛውም ነገር ሲነካ፣ ሰው ሲነካ፣ እናቶችን መግፋት ሲገፉ ስታይ ማንሳት አለብህ።
ለምን ማለት አዎ
ለምንድን ነው ማለት እንትና ሲወድቅ ምናምን ያየ ዝም ማለት የለብንም።
ልክ ነው።
እም፣
እነዚህ ነገሮች አጓጉል ነገሮች አሉ። እንደ ወጣትነት እንደ ፍጥነታቸው ወጣቶች እንደ ፍጥነታቸውና እንደ እድገታቸው እንደ ጊዜው እናቶችን መርዳት የሚገባቸውን ሰዎች መርዳት ቢችሉ ጥሩ ነው።
አሉ ልክ ነው።
ሀገር ያድጋል።
አሉ የሚረዱ አንዳንድ ሰዎችም ደግሞ አይጠፋም አይደለም
አዎ ልክ ነው።
አዎ
ከስንዴ እንክርዳድ
እንክርዳድ ልክ ነው።
አይጠፋም። አዎ እውነት ነው።
እንደዛ ነው።
እስቲ ያው አንተ እንደሚታወቀው አሁን እንደተጫወት ነው ሽሮ ሜዳ ነው ተወልደህ ያደገው። ሽሮ ሜዳ ብዙ ትውስታዎች አሉ ብዬ አስባለሁ። አሁን ድረስ እንግዲህ የባህል ልብስ ስንፈልግ የምንሄድበት ቦታ ነው እና ያው በጣም የሽሮ ሜዳ ብዙ ጨዋታዎች አሉ አንተ ጋር ቃሉ ግን የሆነ እስኪ ለየት ያለ ማትረሳው ትዝታ የሆነ ስለ ሽሮ ሜዳ ያለክ ትዝታ ሀገር ቤት በነበርክበት ጊዜ ስለ ሽሮ ሜዳ በሰፈሩ ያለ ትዝታ በተወሰነ መልኩም ቢሆን።
ሽሮ ሜዳ ምን ጨዋታ አያልቅም እኮ ሽሮ ሜዳ ጨዋታ እኮ ብዙ ጨዋታ አለ።
አዎ፣ ጥቂቱን እስቲ እንጫወተው።
የትኛውን ጨዋታ እስኪ ማለት
ከግራ ይጀመር ከቀኝ
የጨዋታ ብዛት እንደዚህ ነው። ይኸውልህ ምረጥ ተብሎ ነው።
የትኛው አይነት ጨዋታ ነው? የትኛው አይነት ከ father
ይጀመር የእሷ።
አባትህ ደግሞ ነፍሳቸውን ይማር በጣም ተጫዋች ነበሩ አይደለ?
Father ጨዋታ የ father ባለፈው ይህ ደግሞ ድጋሚ ይሆንብኛል።
በጣም የእሳቸውን በጣም ነው የሚያስቀኝ።
አሁን ሰው ለዚህ ሚዲያ አዲስ ነው ያው የአብዛኛው ሰዎች እንዳውቁት
አዎ ለዚህ ሚዲያ አዲስ ነው። አዎ አዎ፣ audience ኦቻችን የተለዩ ስለሆኑ አዎ
እና father ያው እንደሚታወቀው ገንዘብ ላይ ጎበዝ ነው።
አዎ
ባህና የሚባል ነው ያዝ
አይ፣ ይይዛሉ ይይዛሉ።
አዎ
ያው
ያደርጋል እና
አዎ
የድሮዎቹ ይይዛሉ።
ፍራንክ ይይዛል።
አዎ።
ስሙኒ ካወጣ እኮ በቃ ጉድ ነው የሚፈጠረው።
ምንም
ስሙኒ ያን ጊዜ በጣም ውድ ነው እና father ደሞዙን 27 ነው የሚቀበለው።
ያ
እህ
የመድኃኒዓለም ቤተክርስቲያን ይሳለማል፣ ይመጣል። አድሮ ነው የመጣው ስራ ደሞዝ ተቀብሎ ነው።
እም
ትንሽ ረፈድ ካለ ያው ደሞዝ ተቀብሎ ነው ማለት ነው።
እም፣
አ አ
አውቃለሁ እኔ። እና ከደሞዝ ተቀባዩ አዳዲስ ፍራንክ ነው። አዳዲስ አሮጌ አይቀበልም።
አ አ
ገና እንደታሸገ ማለት ነው። እና በቃ አዳዲስ ፍራንክ ነው። ልክ ሲመጣ አየውና ቁጭ ብሏል። ተወሰነ ደቂቃ በኋላ ጠብቀውና ይተኛል።
አዎ
እስከ 5 ደቂቃ ነው የምጠብቀው። 5 ደቂቃ በኋላ ቦምብ ቢፈነዳም በቃ አይነሳም።
አይነሳም።
ስለማቅ እያንኮሻኮሽኩ ቢሆን እሱ ገብቼ ከመሀል ነው ማንሳው።
አዎ
ከመሀል ዝግን አድርጌ ጥፍ አድርጌ ከተዋለሁ። በኋላ ላይ ያው ከጓደኞቹ ጋር ጠጅ ቤት ይገባል።
እ
ሊከፍል ሲል ትንሽ አነስ ይልበታል።
በእንትን ነው የሚያውቁት።
ያውቃታል፣ በሳይዙ ያውቃታል።
በሳይዙ አዎ
እዚህ ቦታ ሌባ ደርሶ ተመልሷል። እዚህ አካባቢ ሌባ ደርሶ ተመልሷል።
ሁሉንም አልወሰደም የሆነ ካርጎ አለው።
ሌባ ደርሶ ተመልሷል። እዚህ አካባቢ እስቲ ማን ሂሳብ ስንት ነው ምናምን እና ይከፍላል፣ ነጥሎ ይከፍላል። እቤት ይሄዳል። እስቲ ጥሩት ያንን ልጅ ወንድማችሁ ነው ይባላል።
እስቲ ጥሩት ያንን ልጅ ወንድማችሁ ነው ይባላል።
አዎ
ለነ sister ነፍሷን ይማራትና ና አቤ ይጠራል።
ለእነ sister ነፍሷን ይማራትና ና ቤ ጠራ ምናምን
እም
እየሮጥኩ እመጣለሁ።
እየሮጥኩ እመጣለሁ።
ምንም እንዳልተነካ ምንም እንዳላየ ማለት ነው።
ምንም እንዳልተነካ ምንም እንዳላየ ምናምን
እም በ confidence ነው።
ና እስኪ የሆነ ቦታ ትሄዳለህ ምናምን አለኝና አስገባኝ።
ና እስኪ የሆነ ቦታ የሚለኝና አስገባኝ። በሩ ላይ ቆመ።
በሩ ላይ ቆመ።
ውይ
ከቁጥር 88 እስከ 48 ወስዳል አለ።
ከቁጥር 88 እስከ 48 ወስዳል።
አዲስ ሲሆን ከ1 እስከ 100 በተራ ነው የሚሄደው። ገብቶሃል?
እንደ መጽሐፍ ገጽ።
አንድ ሁለት ሶስት እያለ ነው።
አዳዲስ ብር ሲሆን
አዳዲስ ብር ሲሆን እንደዛ ነው የሚሆነው።
እና ሌባ ከቁጥር 48 እስከ 88 ይቻላል ይቻላል።
ከቁጥር ያዝ ነው ደግሞ አንተ እንደሆንክ ያውቃሉ።
አዎ፣ እኔ
ሌላ የሚደፍር የለም።
ሌላ የሚዳፈር የለም። Wow፣ የሚገርም ነው።
ይቀጠቅጠኛል። በር ላይ ነው የቆመው። ማዘር ውጭ ነች። ኧረ ልጄ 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 ዝም በይ የአንቺ ልጅ ብቻ ነው የኔ ልጅ ነው።
Wow።
ብቻ ነው የኔም ሽንቴ ነው ይላል።
አንድ ደግሞ ጭው ያለ ያ የመብራት ውስጥ የመብራት ልብስ
ከአርባ ምንጭ ነው የመጣው ልጁ።
አዎ።
ከአርባ ምንጭ አባትየው ኡጋሞ ነው የሚባለው። ያው እኛ ሰፈር ስም ታውቀዋለህ።
አዎ፣ ለየት ያለ ነው።
መጀመሪያ በገ ነው የሚያመጣው።
አዎ።
ያው እንደ ባህል እንደ አፍሪካ መሪዎች ወይም ደግሞ ኳስ ተጫዋቾች እንደ ኦካቻ ምናምን፣ ጄጄ ኦካቻ፣ ሳሙኤል ኤቶ ምናምን እንደምንለው፣ ጀምባ ጀምባ እንደምንለው አይነት ነገር ነው የኛ ሰፈር። ላሾ ደርዛ ደበዛ ጭሮ ጭሮ ኮካቴ ካራ ካራቴ ካራቴ። ይህ ስም ነው እንግዲህ የሰው ስም ነው። ምንም ማድረግ አይቻልም። ይህን አክብረህ መቀበል ነው።
አድርገህ መጥራት ነው።
ታዲያ ይሄን እንዴት አድርጌ ልጻፈው ሲላት ጣቢያ ሄዳ ታስራ አፍንጫ ስታልና አንዱን አፍንጫ ጠመም አድርጋ እና ኡጋሞ ነው በቃ ከሀገር ቤት ገና መምጣቱ ነው።
አዎ።
ተመልሶ በቃ አባቱ ጋቢ አጠቡና እያጠቡ ነው፣ ጋቢ አጥቦ ማለት ነው። እና ኡጋሞ ይሄን ጋቢ እስቲ አስጣ እዛ ላይ ይሉና ይሰጡታል። ልጁ ሳያውቅ የኤሌክትሪክ
ሽቦ ላይ ሰቀለው።
ሰቀለው ወስዶ።
ሲሰቅለው ኤሌክትሪክ ገመዷ ትንሽ ተልጣለች እና ያዘው ገመዱ፣ ኮረንት ልቀቀኝ አባይኔ ላከኝ። አይ ጉዴ።
Oh my God.
አይ በጣም ደስ ይላል።
አልቻልኩም። በስመ አብ።
ኮረንት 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 አለ እኮ።
Shake እያደረገው ነው።
ኮረንት ልቀቀኝ አባይኔ ላከኝ።
Wow፣ እውነትም የሽሮ ሜዳ ጨዋታ በቃ አይጠገብም በእውነት።
ሽሮ ሜዳ አሪፍ ነው።
በስመ አብ።
ሽሮ ሜዳ አሪፍ ነው።
በጣም እኔ እንደዚህ ደስ የሚል ሰፈር እንደሆነ አላውቅም ነበር በእውነት።
Yeah፣ ደስ ይላል። ብዙ ነገር እኮ አለ ሽሮ ሜዳ።
በጣም። ስንት ነገር አልፏል።
ደስ ደስ የሚል ነገር አለ እኮ።
Wow።
ምግቡ ርካሽ፣ ልብሱ ርካሽ፣ ሰፈር
ልብስ ርካሽ፣
ሸማኔ እዛ ነው ያለው አይደለ?
ሸማኔው እዛ፣ ሙያተኛው።
አዎ።
Yeah፣ በጣም በጣም ግን ምን ዋጋ አለው? እንደ ሙያቸው አልተከፈላቸውም።
በትክክል እውነት ነው።
እንደ ሙያቸው እንደዚህ ተደፍተው እንደሚሰሩት እንደዚህ ጎብጠው ቀርተው እንደዚህ አይናቸው እየጠፋ ሌሊቱን ሙሉ ሰርተው ምናምን
እሱ ልክ ነህ። ቁጭ ብለው ነው።
ቁጭ ብለው። እንደውም በዚህ አጋጣሚ አንድ ማናይ አባት ይባላሉ፣ ነፍሳቸውን ይማርና አርፈዋል መሰለኝ አሁን። እና ሸማ ሰርተው ቅዳሜ ሌሊቱን ሙሉ ይሰሩና ለእሑድ ነው የሚሰሩት። እሑድ ገበያ አለ፣ እሑድ ገበያ አለ፣ ሽሮ ሜዳ እሑድ ጠዋት ነው የሚሸጠው። እና ሌሊቱን ሙሉ እየሰሩ ነው። በቃ አንዳንዶቹ ዓርብ ጨርሰው ቅዳሜ በቃ ማታ ዝናን ይወጣሉ፣ ጠጅ ምናምን ጓደኞቻቸው ጋር ምናምን ይጫወታሉ። እና እንደ አጋጣሚ ሆኖ እሳቸው የዛን ቀን አላለቀላቸውም ነበር እና እየሰሩ ነው።
አላለቀላቸውም ነበር።
በዛን ጊዜ ደግሞ ሌቦች እንደዚህ ተዝናንተው የሚወጡትን ጋቢ ነጠላ ምናምን ይገቡና ሰርቆባቸው ይሄዳሉ።
ከቤታቸው።
አዎ።
በስመ አብ።
ይወጣሉ። እነሱ ገብተዋል። ሚስት ልጅ ምናምን ተኝተዋል። በዛን ሰዓት በቃ ሌሊት አዎ።
ሌሊት ነው። ቤት ሰብረው ማለት ነው።
ምናምን ቤት ሰብረው ምናምን ይዞባቸው ይሄዳሉ። ያው ቅምቀማ ቤት ሲሄዱ መጠጥ ቤት ሲሄዱ የት እንዳሉ ያዩና ይገቡና ቤታቸው ምናምን ነገር
ሲሄዱ የት እንዳሉ ያውቃሉ። ሰብረው ይሄዳሉ።
በስመ አብ።
እና ይህ ሰውዬ እየሰሩ ነው። በቃ እየወረወሩ ለማድረስ ለእሑድ ቅዳሜ ማታ እየሰሩ ነው።
ለእሑድ።
እና ሌባ check ያደርጋል። መተኛት ኳ ኳ ኳ ኳ ሲያደርግ እየወረወሩ ነው። ኳ ኳ ኳ ኳ ሲያደርግ ነቅ ያሉ
ሌባ እንደሆነ።
ሌባ ነው። ሌባ ሰርተህ ብላ እባክህ፣ እኔም ሰርቼ ነው የምበላው።
ነቅነቅም አላሉ።
ሌባ ሰርተህ ብላ እባክህ፣ እኔም ሰርቼ ነው የምበላው። ያ።
ገራሚ ነው።
የሚገርም ነው።
እና በጨዋታ መሀል ነው የገባሁት።
አዎ እውነት ነው።
እና ብዙ ጊዜ እነሱ በቃ ይደክማሉ እና የሆነ እንትናቸው የላባቸው የድካማቸው አይከፈላቸው።
እውነት ነው።
በጣም ያሳዝናል። እስካሁን ድረስ እንደዚሁ ነው። ገብቶሃል?
ነው።
ዛሬ ላይ አነስተኛ ኑሮ የሚኖሩት እንደውም ሸማኔዎች በጣም ያሳዝናል።
እነሱ ናቸው።
እንደ ሙያቸውና እንደ እውቀታቸው አይደለም እየተከፈላቸው ያለው እና
የሚሰሩት ጥለቱን እኮ ስታየው በቃ ይገርማል።
ጥበቡ በእጅ የተሰራ ነው ወይ ነው? ማሽን አይሰራውም። ማሽን ምን አድርገህ ነው የምትሰራው?
አይሰራውም።
በሰው ጭንቅላት የሚሰራ ነው።
እንደዚህ ተፈጥሮ
በሰው ጭንቅላት። አሁን ላይ እንግዲህ ዲዛይነር ተብሎ ስንት እንደሚከፈላቸው እንግዲህ አስበው። ዲዛይነር ተብሎ ያው ማን ነው ግን ከስር ሰርቶ የሚያመጣው? እነሱ ናቸው።
አዎ፣ እነሱ ሰርተው ምን ብለው
ስሙንም እውቅናውን የሚያገኙት ከላይ ያሉት ናቸው። አዎ እሱ እውነት ነው።
እንዴ
ቢታሰብበት በጣም
በጣም በጣም በጣም ነው መታሰብ ያለበት እንጂ ቦሌ አካባቢ የሆነ መስታወት ውስጥ ትሰቅልና 45,000 ብር፣ 60,000 ብር ነጠላ ትሸጣለሽ።
በጣም። ነው በጣም 100,000 ብር
ሽሮ ሜዳ ሄደሽ በ12,000 ብር ቆንጆ ነጠላ መግዛት ትቻለሽ። እናቴ ካየሽው ሂጂ ሽሮ ሜዳ። ይሄን መምጣት አለባችሁ። ሽሮ ሜዳ መጣችሁ።
ትክክል።
ነጋዴዎች ደግሞ ቢያንስ የሰራተኛውን የሸማኔውን ዋጋ በደንብ የላቡን የሚገባውን መክፈል መቻል አለባችሁ።
በሚገባ።
እባካችሁ እና እንደዛ ነው።
በጣም ትልቅ መልእክት ነው ያስተላለፍከው። እውነት ለመናገር ብዙ ሰው ማያነሳውም ርዕስ ነው አይደል? ሲነሳም ሰምቼ አላውቅም። በየሚዲያው የሚጋበዙትም ያው እንዳልኩት ዲዛይነሮች ናቸው። ከዛ ጀርባ ማን እንዳለም አይጠየቅም። ያው ይሄ እንዴት create አደረጋችሁት ይባላል። በትልቅ ብር የዓለም መድረክ ላይ ይጠራሉ። ከስር ያለው ምስኪኑ ማህበረሰብ
ኢትዮጵያዊ ባህሉን የጠበቀ፣ ወጉን የጠበቀ፣ ስርዓት ያለው አለባበስ ሲባል ከዛ ጀርባ የሚነሳው ዶርዜ ነው።
ዶርዜ ነው። ትክክል፣ ዶርዜ ነው። እውነት ነው።
ጋሞ ነው እና ያ
እውነት ነው።
አብርሃም ዘፍነህላቸዋለሁ።
እኔ ባህል አይደለ የራሴ ባህል ነው።
ሶስት ነጠላ ነው ያለህ?
አዎ፣ ወደ እሱ አዎ ልመጣ ነው።
አራት አለኝ።
አዎ፣ ወደ እሱ ልመጣ። በተለይ እኛ የምናውቃት እኔና ወንድሜ ሚስቶቼ በጣም የምትመቸኝ ዘፈን የእሱ እንደሆነ አላውቅም ነበር ታውቃለህ።
ልብሶቼ
ኧረ እባክሽ።
እግዚአብሔርን ድሮ ኢቲቪ ላይ ኢቲቪ ላይ እንደንስ ነበር ሲመጣ፣ እውነት የእሱ እንደሆነ ጭራሽ አላውቅም ነበር።
ነበርኩ።
ቅርብ ጊዜ ነው discover ያደረጉት እና በዚህ አጋጣሚ የምወደው ዘፈን ነው። እና እንዴት ነው ወደ art ኡ የገባኸው? ከትወናው ሙዚቃው ነው ጨፈራው ነው የሚቀድመው?
ጭፈራው ነው የሚቀድመው።
ተወዛዋዥ ነበር።
መጀመሪያ ተወዛዋዥ አገር ፍቅር ነው መጀመሪያ የተቀጠርኩት።
እንዴት ነው እስኪ ወደዚህ ሙያ የገባ?
አገር ፍቅር መጀመሪያ ገረሱ አንኬ የሚባል የኛ አካባቢ ዘመድ አለ። የጋሞ ዘፋኝ ነው። ጋሞኛ ይዘፍናል። አገር ፍቅር ነው የሚዘፍነው። መጀመሪያ እሱን ጠየቅኩት። እባክህን እንደው እንደዚህ talent አለኝ እና ምናምን ብዬ ስጠይቀው እስቲ ቆይ አንድ ስራ ቦታ የሆነ አንድ የዘመናዊ ተወዛዋዥ አለ። መጀመሪያ category ን ጠየቀ። ባህል ዘመናዊ ብሎ ጠየቀ ማለት ነው። አይ ዘመናዊ ተወዛዋዥ ነኝ አልኩት።
የምትጫወተው፣
እዛ ያው የሚመለከተው ከድር አሊን ጠየቀኝ። ከድር አሊን ከጠየቀው በኋላ እስቲ ይምጣ ምናምን ነገር ተባለ። መጣሁኝ። እንደ አጋጣሚ የዛን ጊዜ ማስታወቂያ አልወጣም ነበረ። ማስታወቂያ ሲወጣ ትመለሳለህ ምናምን ተባልኩኝ።
ጠብቀህ
ይዞ ይመጣና አገር ፍቅር። ከዛ በኋላ ማዘጋጃ ቤት ሄድኩኝ። ማዘጋጃ ቤት ሲሄድ እንደ አጋጣሚ ገባሁኝና ተፈተንኩ። በቃ አሰፋ በየነ የሚባል አለ፣ ዘመናዊ ክፍል ኃላፊ ነበር። ዛሬም ድረስ እንደው እንደዋወላለን። በጣም ጥሩ ሰው፣ መልካም ሰው፣ የሰው መልካም።
በጣም ደስ ይላል።
አዎ፣ እሱ እዛ አስገባኝ። Free service፣ ያው free service ትገቢያለሽ፣ መታየት አለብሽ።
መታየት አለብህ።
እነሱ የሚደንሱትን በቁጥር ነው። አንቺ ዝም ብለሽ ነበር የምትደንሺው፣ በቁጥር ነው። እያንዳንዱ ዳንስ
Step መማር አለብህ ከእነሱ ጋር።
መምጣት አለበት።
በዜማ ምናምን።
ልክ ነው።
Step ወይንም በዜማ ነው እና ዳንስ የሚሰራ የነበረው የዛን ጊዜ።
ልክ ነው።
ያንን ብዙ ብዙ ነገር ተማርኩኝ። እንደ አጋጣሚ ሀገር ፍቅር ከድር ጠራኝ። ቅጥር ወጣና ከድር ጋር መጣሁኝ። ከድር ጋር እንደገና free service የተወሰነ ጊዜ ሰራሁና ቅጥር ይወጣል ምናምን ስለተባልን እዛው ተቀጠርን። ሀገር ፍቅር ብዙ ጓደኞች አፈራው። በቃ በዛ famous ነው። በጣም ጥሩ ጥሩ ስራዎች ሰራን። ሀገር ፍቅር ከብዙ ሰዎች ጋር እነ ታምራት ሞላ፣ ጌታቸው ጋዲሳ፣ ሞገስ ተካ፣ ሙሉ አለም የምትባል ዘፋኝ ነበረች። ብዙ ዘመናዊ እነ ሙሉጌታ፣ ብዙ የሀገር ፍቅር ድምፃውያኖች የነበሩበት ስራ ላይ ተካፍለናል። ያው ሀገር ፍቅር እያለሽ ማለት ነው ያሉትን ስራዎች ትሰሪያለሽ።
ስንት ዓመት አገለገልክ?
ሀገር ፍቅር 9 ዓመት። ከዛ በኋላ ወደ ራስ ቲያትር ሄድኩ።
ብዙ ሰርተሃል።
አዎ፣ ቋሚ ከሆንኩኝ በኋላ በድምፅ ከተቀየርኩ በኋላ ወደ ራስ ቲያትር ሄድኩኝ። እዛው ዘመናዊም ባህልም
ሁለቱንም መጫወት ጀመርክ።
መጫወት ጀመርኩ፣ መዝፈን ጀመርኩኝ። አፍሪካዊ ምናምን beat ስላለው የኛ ጋሞኛ ዘፈን አፍሪካዊ እያደረኩ እነሱ ንሶቼ ምናምን መጀመሪያ እንደውም የሰራሁት እኮ እዛ እኮ ነው።
Okay፣ እዛ ነው
ንሶቼን አዎ፣ ምሶቼን ተስፋ ማርያም ይባላል። መሀሪ ብራዘር ጋር ከእነሱ ጋር አብሮ የሚሰራ ልጅ ነው።
Okay።
እነሱም አብሮ ይሰሩ እዛው አገር ፍቅር ይሰሩ ነበር።
ይሰሩ ነበር እነሱ?
አጼነሽ እናታቸው እዛ ተወዛዋዥ ነበረች።
በቤተሰብ ነው።
በቤተሰብ ነው።
ማሪ ብራዘርስ እናንተ ሰፈር ናቸው አይደል?
ማሪ ብራዘርስ። No፣ እዚህ ፒያሳ ነበሩ። አሁን አዎ፣ ፒያሳ ሀገር ፍቅር ፊት ለፊት ነበር።
ፒያሳ ናቸው? ሽሮ ሜዳ ይመስሉኝ ነበር።
አይደል? እዚህ ፒያሳ አካባቢ ነው የሚኖሩት። እናታቸው ወደዚህ አካባቢ ፒያሳ ነበር የምትኖረው። እነሱም እዚሁ ይሰሩ ነበር ሀገር ፍቅር፣ ሌላ ቦታ የሚሰሩ ነበረ እና በጣም አሪፎች ናቸው።
አሪፍ ናቸው።
የሚገርም በቃ ሙዚቃውን ወደደውና ከእነሱ ጋር የሚሰራ አንድ ተስፋ ሚካኤል የሚባል ተስፋ ማርያም sorry፣ እና ሙዚቃውን ሰራል።
አዎ። አዎ።
ምሶቼ የታወቀው በዛ ነው።
በጣም ቆንጆ ሙዚቃ። በጣም የሰቀለ ዘፈን ነው። ብዙ ሰው still የሚያውቀው ሙዚቃ ነው።
አዎ፣ በጣም፣ እንዴ እዛ ላይ እኮ እንደውም በጣም ይገርምሻል ወደ 80 60 የሚሆኑ ተወዛዋዦች ያሉ።
ጎበዝ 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 ተወዛዋዦች ናቸው።
ደግሞ ልብሱም ደግሞ ወጣ ያለ ነው።
ወሰን ኮስተር፣ መልሰው መንበሩ፣ አብዮት ካሳነሽ፣ ኤልያስ፣ ቢኒያም፣ በቃ የሌለ ተወዛዋዥ ዘመናዊ ክፍል ይብራለም ማሌት
አዎ፣ ቀጫጫ ነበሩ። ቀጫጫ ስለነበሩ በጣም ብዙ ነው የተሳተፈበት።
በሰዓቱ አሉ የሚባሉ ተወዛዋዦች ናቸው።
ደግሞ እንትኑም Costume ኡም ደግሞ ለየት ያለ ልብሱም ደግሞ
በጣም ነብዩ ነው የቀረጸልኝ። በነገራችን ላይ ነብዩ thank you፣ በጣም አመሰግናለሁ።
ነብዩ።
ነብዩ ጓደኛዬ ነው፣ ስሙን ጌታ ካሜራማን ነው አሁን ከኔ ጋር አብረን እንደንስ ነበረ። እሱም field ኡን እንደዚህ ወዲያ ወዲህ እያደረገ art ኡን ስለሚያውቀው ብዙ ስራ ያገዘኝ በነፃ የሰራልኝ እሱ ነው።
ያገዘ እሱ ነው። Wow፣ በጣም ደስ በጣም የሚያምር።
የዛን ጊዜ ተወዛዋዦች በጣም ይገርምሻል፣ በጣም ብዙ ተወዛዋዦች ነበሩና የቀሩ ያልወሰድኳቸው ልጆች የዘጉኛሉ ቅር ብሏቸው።
እንዴት ትሆናለህ ብለው
በነፃ እኮ በነፃ እኮ ነው።
እንትን ነው በቃ በሰዓቱ
በነፃ እኮ ነው ቅር ያላቸው።
መሳተፉን ነው የሚፈልጉት።
አዎ፣ መሳተፍ በቲቪ መታየት እኮ ትልቅ ነገር
በጣም ቅር ያላቸው አሉ። በጣም ይገርማል። እና ያው ያለሽ ፍቅር ነው።
እውነት ነው።
ለስራው ካለ ፍቅር
ለአንተም ካላቸው ብንሰራልህ ምን አለ ነው።
አዎ።
እሱንማ በኋላ የሚደንሱታል፣ ይጨፍሩታል። መድረክ ላይ
ሁሌ
ችግር የለውም።
ለአንተ ብንሰራልህ
ለአንተ ብንሰራ ብታሳትፈን
ማገዝ ማገዝ
አንተ ብናግዝህ ምን አለ አብረን ከአንተ ጋር ብንሆን
አዎ። በጣም ደስ የሚል ፍቅር ነበረ።
ህብረታችሁ ደስ የሚል ነበር።
እንዴ አሁንም ህብረቱ አሜሪካን ሀገርም አለ እኮ።
Okay።
እዛም እያለን ሰርቻለሁ።
ነው።
ጋሞ ባህላዊ ዳር የሚልሻለች
አዎ።
የመጨረሻው ስራ እሱ ነው።
መጨረሻ ነው።
መጨረሻ ነው።
አይ አለኝ እኮ ሌላ።
ከዛም በኋላ
ምሶቼንም ድጋሚ ሰርቼዋለሁ እኮ።
ድጋሚ ሰርተኸዋል እንዴ?
አሁን የሚለቀቅ ነው። አዎ ይለቀቃል።
Okay።
ባለፈው ዓመት ነው የሰራው። ትንሽ የሆነች ነገር እናስገባበት ምናምን ብዬ ነበር።
በጣም እንትን ናት፣ ሰው ጭንቅላት ላይ የቀረች እንትን ስለው ደግሞ የዛኔ የደቡብ ሙዚቃ ባልተለመደ እንደዚህ ባልተለመደ ጊዜ ነው በቃ የወጣው።
ሰዎች ተሰርታለች። በጣም
አዎ። በዚያው አጋጣሚ በጣም ጥሩ ድምፅ ያለው ወንድም አለ፣ ድምፃዊ ወንድም አለ አይደለ?
አዎ፣ ወንደሰን።
ወንደሰን በጣም ቆንጆ ድምፅ አለው።
ወንደሰን አዎ። ያ
እንትንን እሱ አይደለ የዘፈነው?
ኧረ ምን ሆና ነው?
አዎ። ኧረ ምን ሆና ነው፣ ምን ሆና ነው፣ ምን ሆና ነው አይደለ? አዎ። እና ደግሞ ሽሮ ሜዳ ሽሮ ሜዳም እኮ በጣም እኮ በጣም ይታይ ነበር እሱ።
ሽሮ ሜዳ famous እናደርገዋለን እኮ ሽሮ ሜዳ ሰፈራችን
በጣም በጣም በጣም
ስንቀረጽ እሱም እኮ እዛ ነው የተቀረጸው።
Wow።
ብዙ ከዛ ነው shoot።
ትንሽ ወንድምህ ነው።
አዎ፣ ትንሽ ወንድም።
አዎ፣ ታናሹ ነው። አዎ።
ህጻናትና ወጣቶች ሰራ።
አዎ።
ኦ ይሰራ ነበር እሱ።
አዎ።
አዎ፣ በቤተሰብ ነው በቃ ይሄ ነገር።
ከቤተሰብ ነው። እህቴም ተወዛዋዥ ነች እኮ።
እህትም ተወዛዋዥ ነች በእውነት? ኦ፣ እሱን አላውቅም።
እህቴም ተወዛዋዥ ነች። አዎ።
Wow።
ምን ማን ቀረ ታዲያ?
ማንም አልቀረም።
ማንም አልቀረም።
ማዘርም ትዘምራለች መዝሙር ላይ።
Mother ኮሜዲያን ናቸው።
ማለት ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ ነች።
Mother በቃ
አሁን የጥምቀት ምናምን ሲሆን እኮ አንድ ላይ እንትን ይላሉ።
Wow።
መዝሙር ምናምን
በቤተሰብ ነው በቃ።
እንዳለ ቤተሰብ ነው።
እንትን vocal አለ እኮ።
በጣም ደስ ይላል።
የኔ እንዴት ነው ድምፅ?
ኧረ እንዴ ቆንጆ፣ በጣም ቆንጆ፣ በእውነት በእውነት በእውነት።
ጉርንን ያለ ነገር።
የሚገርም ደቡብ ሁሉም ይችላል ወይ እንቅስቃሴ ወይ voice። አሁን ኮልፌኛ ሰፈር አሉ በብዛት ደቡቦች። ለቅሶ ሰው ሲሞት ምናምን ወደ ቀብር ሲሄዱ እየዘፈኑ በእንትን ነው የሚሄዱት።
አዎ አይቻለሁ።
ነጠላ ምናምን እዚህ ስራ አድርገው ነጠላ ልክ እንደ ከበሮ እየመቱ
Celebrate እየተደረገ።
ባህል ነው።
እየተገለባበጡ ሆነ። እንዴት ደስ ይላል። ወጥተን ነበረ የምናየው።
በጣም።
አዎ ባህል ነው። እና መሰለህ አንድ ትልቅ ሰው ሲያርፍ ወይም ማንም ሰው ሲያርፍ በዜማ ነው ለቅሶ።
የሚሸኘው።
የሰውየውን ወይም የሞተውን ሰው ማንነት የሚገልጽ መልእክት ነው እዛ ላይ ያለው እና በዜማና በቅኔ በመሳሰሉ ነገሮች ይገለጻል።
አክሮባቱ ላይ አዎ።
አዎ ይሰራል። ያ ሲገለበጡ የመጎዳት አይነት ነገር ስሜት ያሳያሉ። እኔን እኔን እንደማለት
Okay.
አዎ
መገልበጡ ገብተዋል።
Yeah.
እንደዚህ ተገልብጦ ሁለት እግራቸው እንደዚህ ያሳርፋሉ ምናምን እንደዚህ ይገለበጣሉ።
No.
ይሄ አሁን በሌላው ሀገር ፀጉር እንደ መንጨት ምናምን እንደሚባለው ነው።
አዎ በፊት እንደውም ነበረ እኛ ጋር እኮ እንደዚህ እያሉ አሁን ለቅሶ ስትደርስ እንደዚህ እንደዚህ እያሉ ሆዳቸውን እየመቱ ምናምን
አዎ
ሆድ ይመጣ አይ እሱን ነው የምልህ።
እንደዚህ እያሉ ምናምን ነው እኔን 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 እንደማለት ነው።
ሆዳቸውን እየመጡ
እና ያ እንደዚህ ፀጉር
አዎ
ለየት ያለ ነው።
እንደዛ እንዴ ማለት የኔ አባቴ ባለፈው የታየ ቲክቶክ ላይ ሲተላለፍ ነበር መሰለኝ።
በጣም በጣም።
የኔ የአባቴ መሸኛ ጊዜ
Okay.
ና
ያረፈ ጊዜ ማለት ነው። ያው እድሜውም ትንሽ ሄድ ስላለ አዎ ቲክቶክ ላይ ቤቱ ሲጨፈር ነበር።
አይ አይቼዋለሁ። አዎ። ቤት ውስጥ ምናምን ሲጨፈር አዎ። ሌላ ነገር ነው የሚመስለው።
አዎ ልክ ነው። ትላልቅ ሰዎች እንደዚህ ምናምን ወደ ፈጣሪያቸው ሲሸኙ ማልቀስ አይገባም የሚል የምስጋና ነው።
ሲሄዱ ምስጋና ነው። ትክክል
የምስጋና ጊዜ
ትክክል
ለፈጣሪ የማቅረብ ጊዜ የማቅረቢያ ጊዜ ነው ያ ሰዓት እና ምንም ማልቀስ አይገባም፣ ማማረር አይገባም።
ትክክል። ማማረር አይገባም ነው። በጣም ትክክል።
ይሄን ያህል እድሜ ቆይተዋልና ፈጣሪ እናመሰግናለን እየተባለ እየተጠጣ እየተበላ ምናምን ነገር ይጨፈራል።
አዎ በጣም ተቆይተዋል። ትክክል ትክክል።
ያ ባህል ስለሆነ ነው።
በጣም ደስ ይል።
Normally ሀዘኑ እንዳለ ሆኖ የመለየት ሀዘኑ እንዳለ ሆኖ ማለት ነው።
ይሄ ባህል በጣም ደስ ይላል። አዎ አዎ ትክክል። እሱማ ሰውኛ ነው ማትለቀው ነው።
ይሄ ሰውኛ ነው።
ግን ደግሞ ለእግዚአብሔር ያላቸውም እምነት ደግሞ በጣም ጥልቅ መሆኑንም ያሳያል።
እውነት ነው፣ እውነት ነው፣ እውነት ነው።
ይሄ በጣም ደስ የሚል ሌላውም ቢለምደው ጥሩ የሚሆን አይደል? ሰው
አዎ
አዎ
እድሜው ከፍ ካለ አመስግነህ ነው መሸኘት ያለብህ።
እውነት ነው። አዎ፣ ሀዘን ማብዛት
እውነት ነው። ማብዛት ተገቢ አይደለም።
እድሜ አሁን ወጣት
ምን ሰርቶ አለፈ ነው።
አሁን ደግሞ ወጣት ነው እያለፈ ያለው ሳይኖር
ያለፈ ያለው የሚያሳዝን ነው። ትልቅ እድሜ ላይ የምንደርስበት ጊዜ ይናፍቃል እኮ አሁን አይደለም?
ብርቅ ብርቅ መሆን ጀምሯል። አዎ እውነት ነው።
ይናፍቃል።
በጣም በጣም በዛ አይነት በጣም። አሜሪካ የወጣህበትን አጋጣሚ ታስታውሰዋለህ? እንዴት ነበር ከሀገር የወጣኸው?
በሙዚቃ ነው የወጣነው ከብዙ ልጆች ጋር በሙዚቃ ነው የወጣነው።
ኧረ okay።
አሜሪካን ሀገር እውነት እንደነ ኢሳያስ በዛ በዚህ አድርገን አይደለም።
አዎ አዎ።
እውነት እነሱ አስቸጋሪ
እኛ
እናንተ በቃ
ዋኝተን ተገልብጠን
እኔ እግሬን አላነሳም።
እነሱ በር በጣም በጣም
እኔ እዛ ደርሼ ታሪክ ሲነግሩኝ እኮ ያሉት ልጆች ሲነግሩኝ እንዴ
በጣም ነው የሚያስፈራው። አዎ
በእኛ ጊዜ ፋሽን ነበረ እኮ።
እባብ እየተነደፉ እንደገና እንዴ 3 ቀን እየተጓዙ ምናምን
አዎ
ከባድ ነው።
በጣም ያስፈራል።
ጨለማ፣ ኧረ መከራ አይተሽ ነው እኮ ሳውዝ አፍሪካ ምናምን፣ ሳውዝ አፍሪካ ነው።
አዎ መከራ ነው። ታስረው
አዎ፣ ከ South Africa አዎ፣ እኛ ከ South Africa ነው የመጣነው።
ያሳዝናል። በጣም ብዙ ጓደኞች አሉ። እኛ እኮ የሳውዝ አፍሪካ ልጆች አሉ።
በጣም በጣም
አዎ
በስመ አብ ደስ ደስ የሚሉ ጓደኞች ደግሞ ፍቅር
በጣም አዎ፣
በጣም
ናቸው እኮ ሳውዝ አፍሪካ።
አንድ አንድ አዎ፣
አቤት አቤት እንዴ በጣም ይችላሉ።
ጨዋታ ማዋቂ በጣም በጣም
በቃ
yeah በጣም sociable ናቸው።
በጣም
ደስ
በጣም ሳውዝ አፍሪካ ያላችሁ ልጆች የአሜሪካን የገባችሁ
በጣም ናቸው
አዎ፣
እንወዳችኋለን።
የአራዳ ልጆች።
በጣም ያራዳ ልጆች
በጣም
አንተ እንደውም ከብዙዎቹ ጋርም ትገናኛለህ።
ሁሉም በጣም እገናኛለሁ።
አዎ
በጣም ደስ የሚሉ ጨዋታ
አዎ በጣም
አዎ
አዋቂ ፍቅር የሆኑ በቃ የሚረዳዱ እንዴ በጣም በጣም ብዙ ልጆች አይደለ?
እውነት ነው። አዎ እኔም ብዙዎቹን አግኝቻቸዋለሁ። በጣም በጣም sociable ኦች ናቸው።
አዎ
በስማም በጣም አይታማም። እውነት ነው። እና በሙዚቃ ነበረ ከሀገር መውጣቱ ድል ያገኘው።
በጣም በሙዚቃ ነው የወጣሁት። አዎ በሙዚቃ በአየር ላይ ተጨብጭቦልኝ ኢትዮጵያ ስገባ
ስለዚህ በ plane ነው የሄድከው አንተ። ምንም በየብስ ምናምን የለም።
አስታውሳለሁ ስትመጣ ከነ እንትና ጋር ነው የመጣችሁት አይደል? አዎ። መስፍን ምናምን ምናምን ነው ከነሱ በኋላ ነው ከነሱ በፊት ነው አንተ።
አይደለም ከነሱ በፊት የመጀመሪያዎቹ እኮ ነን እኛ።
አዎ።
አ፣
እንዴ እነሱ እነ መስፍንማ እነ መስፍን በቀለ እና አብዮትማ በኋላ ላይ እኮ ነው እና ጫሉ ምናምን በኋላ
ስለዚህ አንተ
Okay okay አንተ ከነሱ
ላይ እኮ ነው የመጡት።
ረጅም ጊዜ ሆኗል።
በፊት
አዎ ከነሱ በፊት ነው። በእኛ ጊዜ እንደውም እኮ
አዎ
በጣም የሚቀበል ሰው አልነበረም እኮ። እኛ እንደ አጋጣሚ ሄድን፣ በጣም ትንሽ ተቸግረን ነበረ።
እ፣
እም፣
ስፖንሰር ምናምንም አልነበረም እና ሙዚቃ ሊሰራ ሄዶ በዛው ነው የቀረነው።
በዛው ነው የቀራችሁት።
ትንሽ ችግር አጋጥሞን ነበረ። አሪፍ አሪፍ ልጆች አጋጥመውናል።
አሃ
በነገራችን ላይ አሪፍ አሪፍ ሰዎች አሉ፣ በጣም እዛ የረዱ
እም፣
እም፣
ሽሮ ሜዳ ልጆች፣ አሰጋኝ አዳሙ፣ አንተ ከቴክሳስ ድረስ እኮ እየነዳ መጣ። እኔን ሊያገኘኝ
wow
አሰጋኝ አዎ።
አይገርም? ከቴክሳስ ድረስ መጣ።
የሰለሞን ወንድም አሌክስ
አሌክስ ሰለሞን ራሱ ሰለሞን እንዴ
ሰለሞን አዎ አስታውሳለሁ። ያኔ ትመጣ ነበረ እነ ሰለሞን ጋር።
ሰሌ በስመ አብ አያልቅበት ተሾመ፣ ኧረ ብዙ ናቸው።
Yeah፣
አንተነህ ፋንታዬ፣ የይስ በጣም ብዙ ብዙ በጣም የረዱኝና በጣም እዛ ላይ እንትና የአለብሽው ልጅ
እም፣ okay
okay
መቅደላዊት ሳህል የምትባል ልጅ አለች። አቤት አቤት አንተ አሜሪካን ሀገር በጣም በቃ ምንም በማታውቀው ሁሉም ነገር በተደፋብህ ሰዓት ምንም አታውቀውም ሀገሩን አይደለም።
እም፣
አዎ
የሆነ ሰው አጋዥ ስታገኝ ደስ ይላል።
በጣም
ገና እንደገባሁ እሷ ጋር ነበር የደወልኩት። እንደ አጋጣሚ ማለት ከሳምንት በኋላ እነሱ ከወሰዱኝ በኋላ እሷ ጋር ደውዬ ደስ አላት። እሷ ቴክሳስ ነው ያለችው። I think so ይመስለኛል።
እም፣
ቴክሳስ ዳላስ ቴክሳስ እዛ ነው ያለችው ነበረ። ስደውልላት አብርሽ እንዴት ነህ? ደህና ነህ? አብርሃም ማሩ አለችኝ። አዎ መጥቻለሁ አሜሪካ ነገር። ወይኔ ደስ ሲል የት ነው ያለው? አሁን account ላክልኝ አለችኝ።
ከየት የመጣ account?
በምንድን ነው account የምታወጣው? አንተ ገና ራስን አላደላደልክ፣ መታወቂያ የለ።
እሱ
አዎ።
እዛ account ለመክፈት አንተ የራስህ ነገር ሊኖር ይገባል
አዎ
መኖሪያ ፈቃድ ሊኖር
አይደል?
እውነት ነው።
ይገባል።
መኖሪያ ፈቃድ ምናምን address፣ ID ምናምን ሊኖር ይገባል።
Address ሊኖር ይገባል። አዎ ትክክል ትክክል።
እና ቶሎ ብላ ዘላ account ላክልኝ፣ እንደሚቸግር ስለምታውቅ ፍራንክ ልትልክልህ ነው
Account ያው ለመርዳት ነው።
አዎ።
እና ያለችኝ ነገር እስከ ዛሬ ድረስ አለ ለማለት ነው። እና ኧረ የለም፣ እኔ account ገና እኮ ምናምን ገና መግባት እዚህ ሀገር ምንም ነገር የለኝም፣ ገና ፓስፖርቴም ራሱ expire አላደረገም ምናምን ስላት፣ እሺ ያለበት ቤት የት ነው ምናምን ስለኝ ጓደኛዬ አንተነህ አንድዬ ነው የምንለው እኛ፣ አንተነህ ፋንታዬ የእሱን account ተቀበልኩና ሰጠኋት።
አዎ። አዎ።
በእሱ account 2,000 ብር ላከችኝ።
Wow በዛ ጊዜ
በስመ አብ፣ 2,000 ብር በጣም
2,000 ብር አሜሪካን ሀገር ከባድ ነው።
ብዙ ብር ነው አውቃለሁ።
ብዙ ገንዘብ ነው።
ማርያምን 100 ብር ራሱ ከባድ ነው።
አዎ በእውነት ትልቅ ብር ነው።
አሁን እዚህ ኢትዮጵያ ላላችሁ 100 ብር አሜሪካን ሀገር በጣም ከባድ
እግዚአብሔር ነው። አዎ እውነት ነው፣
ከባድ ነው።
እውነት ነው። እዚህ መጥቶ ፈንዲሻ ስለሚሆን ነው እንጂ
በጣም ከባድ እንደ እዚህ በጣም ብዙ ስለሚሆን ነው።
እዚህ ፈንዲሻ ነው። አዎ
ከእንደገና 100 ብር እንዴት እንደሚገኝ ብታውቂ value ም ደግሞ አለ።
Value ም አለው፣ ስትገዥበት value አለው።
ትክክል። Value ም አለው ገንዘብ፣ የገንዘቡ strong ነው። እውነት ነው።
እኔ በዚህ አጋጣሚ እንደገባው ሳሙኤል ሲሳይ ከኛ ጋር ጓደኛችን ነው ታውቀዋለህ።
ሳሚ
ሳሙኤል አዎ፣ ቀድሞን ነው አሜሪካ የገባው እና ደወልኩለት ገባው ምናምን ብዬ cousin ኤ ጋር ነበር ያረፍኩት።
okay
የ cousin ኤን ስልክ ሰጠሁት። በሱ በ cousin ኤ account ጥሩ ገንዘብ ላከልኝ
yeah
እንደዚህ አይነት ሰዎች በጣም
እና still በቃ ሁሌ
ሳሚ ደግሞ አትታማም።
አዎ።
አልረሳውም።
አይ ነው ሳሚ ደግሞ ምርጥ ልጅ እኮ ነው።
አዎ በጣም
ሳሚ ጓደኛችን ሳሚ በጣም በጣም
ምርጥ ልጅ ነች።
አዎ፣ ሳሚ
የአንድ ሰፈር ሰፈር እኮ ናችሁ እኮ
አንድ ሰፈር ነን
አንቺም ታውቂው የለ?
እናንተም እንዴ ሳሚ።
የእኛ ታናሽ ሶስት አራተኛ ታናሽ
አዎ
አዎ፣
መሰለኝ።
አዎ።
በስመ አብ።
አንተም እኮ ታናሽ ነህ አይደል?
አዎ
ጩጬ እኮ ነሽ።
ኧረ ናቸው ነው ነው።
አዎ
በእነ ሳሚ ያው
አዎ። አይ የሳሚ ጓደኛችን ነው። በቃ በእነ ሳሚ
እና እንደዛ ነው።
አዎ
ሳሚ ደግሞ አማረኝ ጓደኛችን እነሱን ይማረውና ሰይፉ እነ ጌታውን ምናምን ወንድሞቹ ጓደኛሞች ነበር።
አዎ ወንድሞቹ አዎ በጣም
አንድ group በነበርንበት ሰዓት እዛ ሽሮ ሜዳ በቃ አዎ፣ በጣም በጣም ደስ ይል ነበር እና
አዎ
አሪፍ አሪፍ እንትን ነበር።
በጣም አሪፍ ጊዜ አሳልፈናል።
ጥሩ ጥሩ team ነበር።
እና መቅደላዊት በእንደዛ አይነት መንገድ በህይወታችን በጣም አሪፍ ጊዜ ነበር።
በጣም እጅግ በጣም ጥሩ ሰው ናት።
እኛ የገባንበት ጊዜ ማለት እናንተ የገባችሁት አሪፍ ጊዜ ነበር።
በጣም
የእኛ ጊዜ በጣም አስቸጋሪ ነው።
ስንት ዓመተ ምህረት ነው?
92 91 ነው ስንት ነው? 90 እንትን በፈረንጆች 2011 መች መሰለኝ
11 እኔ 2008 ነው የገባሁት። 11 አንተ ከኔ ከ3 ዓመት በኋላ ማለት ነው።
እንደዛ ማለት ነው። አንተ
አዎ
አዎ አዎ
ከገባ በኋላ ነው የገባሁት። አዎ።
አዎ።
እና በዛን ሰዓት በጣም ከባድ ነበር አለ
ወደ 11 አመት
እንዴ ያው ስራ ራሱ የለም ነበረ እኮ።
ሁሉም ነገር ከባድ ነው። ስራ የለም። የዛን ጊዜ ፍንዳታ ሁላ ምናምን ነበር።
ጦርነት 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 ጦርነት
የዛን ጊዜ የኒውዮርኩ ፍንዳታ ነበር። የዛን ጊዜ
አይደለም እሱ ቆይቷል።
ቆይቷል እንደ እሱ
አዎ፣ የጦርነት ከፍልስጤም ምናምን ጋር Middle East ጦርነት ያደርጓል ነበር።
fight ነበር።
በዛ ምክንያት ኢኮኖሚው ተዳክሞ ነበር።
አዎ
ስራ የለም። ብዙ ሰው ከስራ ይቀነስ ነበር ምናምና ስራ ማግኘት በጣም ከባድ ነበር።
ከባድ ነበረ።
አዎ፣ ብዙ hassle ነበረው።
ያ በጣም የዛን ጊዜ ደግሞ ገንዘብ የማግኛ ምንም ነገር ነው የሚሰራው እዛ አይደለ?
አዎ
አዎ።
እንግዲህ ማንም ምንም ሰራ ተብለ አምጪ ምናምን ብለህ አታስገድድም። እሷ ስትልክልህ መቀበል ነው። ምን ሰራሽ ምናምን ለማለት ራሱ አይቻልም፣ ነውር
አንዴ
አዎ
ነው።
አንዴ $2,000 ተገኝቶ
አንተ 2,000 ብር ሲላክ ደነገጠ ልጁ ራሱ፣ ጓደኛዬ ራሱ
ወረቀትን ሁላ
አዎ
አንተ ነህ ደነገጠ። ምን ነች አለኝ።
እውነቱን ነው
ማርያምን ምን ነች ምናምን አለ።
እውነት ነው።
ጓደኛዬ
አየካ
እንዴ።
ነች በቃ ድሮ free service አብረን እንሰራ ነበርና ዳንስ ምናምን ድሮ አለብሽው ልጅ አለባቸው ተካ ልጅ።
ነው ያለሽ
አዎ
ትደንስ ነበረ።
አዎ አዎ፣ መቅደላዊት ሳሌ በአያቷ ስም ነው የምትጠራው።
አረ አዎ የምትጠራው okay።
ሳሌ ደጋጎ ይባላል።
አባቷ በጣም ትልቅ ሰው ነው።
ግጥም ዜማ ደራሲ የነ ጥላሁን ምናምን ድሮ ሳሌ ደጋጎ
ነው እንዴ። በጣም እናውቃቸው። አዎ በጣም ታዋቂ ናቸው።
Okay አያቷ ማለት ናቸው።
አያቷ። አዎ በሳቸው ነው አለብሽው።
በእሳቸው ነው የምትጠራው። አባቷ በጣም እጅግ በጣም ጥሩ ሰው ነው።
አዎ
አዎ፣ ማንም ኢትዮጵያዊ የሚያውቀው ብዬ ማምነው ነው።
አለብሽን ነፍስ ይማር
ያ እሷ
በጣም
ነፍስ ይማር
ላከችልኝ ምናምን አሞላቀቀችኝ።
በጣም እንጂ
Process ኤን በእሷ ጀመርኩኝ። እንደዛ አድርገን
እኮ እሱን እኮ ነው።
በጣም
ዛሬ ላይ ሁሉንም ነገር ጨርሰን ያው በእሷ ኃይል መጣን ማለት ነው።
አዎ። አገሩ እንዴት ነው ትወደዋለህ?
Thank you መቅዲ።
አገሩ እንዴት ነው ትወደዋለህ? አሜሪካን?
አሜሪካ አዎ፣ ሰላማዊ ሀገር ህጋዊ ነው።
አዎ የምትወደው አይነት ሀገር ነው። ሰላማዊ ሀገር ነው አይደለ? አዎ አዎ።
ህጋዊ ነው።
ሁሉም ነገር ህጋዊ ነው። አንዳንድ ሰው ገባ ብዙ አይነት እንትን ይሰጥሃል። አይ እኔ ብዙ አልወደውም ምናምን የሚልም ሰው አለ እና
አይ እንትን እኮ ነው ሰነፍ ስትሆኚ ሰነፍ ስትሆኚ ሰነፍ ነሽ በቃ።
አትወጁም፣ ሰነፍ ከሆንሽ አትወጁም።
እውነት ነው። አትወደውም። አገሩ ለሚሰራ ሰው የሚሆን ሀገር ነው።
የእናቴ እንጎቻ ምናምን እያልሽ የእናትሽን እጅ ሁሌ የምትጠብቂ እና እናትሽ የሚያቀርቡልሽ ከሆነ አይሰራም።
አዎ፣ እውነት ነው። እዛ አይሰራም፣ አይሰራም እንደዚህ አይነት ነገር።
ተነስተሽ ራስሽ cook አድርገሽ ራስሽ ሁሉንም ነገር አድርገሽ ነው እንዴ አዘጋጅተሽ ምን ብለሽ ነው የምትሰሪው።
ትክክል ትክክል። ትክክል።
ትከትፊያለሽ እኮ፣ መክተፍ ትጀምሪያለሽ።
አዎ፣ ገርደፍ ገርደፍ ማድረግ የሚጀመረው እዛ ነው።
ወንዶች ገርደፍ በረዥሙ።
አዎ። በጣም።
ታደርጋለህ።
አዎ ግድ ነው።
ጎበዝ ነው ማለት ነው።
ሽሮዬን ምናምን አንተከትከው የለም።
የዛች እንትኗስ?
ቅቅሌና ሰላጣ ነው።
የማዘር ዳጣ ነገር
ዳጣ አለች። ወደ ውጭ እኮ ይዣት እሄዳለሁ እሷን።
እኮ በጣም ሰምቻለሁ።
ውስጥ ነው የሚይዛት።
አሁን እንደውም ጎረቤት እኮ የማዘርን እንደዚህ interview ላይ ሰምታ በጣም ዝናሽ ባኮ ትባላለች። ጋሽ ባኮ ልጅ በቅጽል ስም ጉሬ ነው የምንላት።
ጉሬ፣ እሺ።
እሷ ስለምትወደኝ እኔን በቃ ያው የእናት ዳጣ ከሚይዘህ ከምትሄድ በል እኔ እሰራላለሁ ብላ አዘጋጅታለች።
ኦ፣ አሁን ይዘህ የምትሄደው?
በላሁ መቼ ዕለት የሰጠችኝ፣ እግዚአብሔር ይስጥሽ ጉርዬ፣ አመሰግናለሁ።
ትንሽ
እዛ እየሄድክ እንግዲህ ደውል አቀብለኝ።
ችግር አለ፣ አብረን እንበላለን።
አዎ፣ ዳጣ በጣም ዳጣ እኔም በጣም ነው የምወደው። በስመ አብ፣ ስጋ ቤት ሄጄ እኔ አሁን አዋዜ ምናምን ሰው ይወዳል። እኔ እኔ ዳጣ ነው የምወደው።
አዎ እንዴ።
በቃ ያው ዳጣ በጣም best ነው።
በጣም በቀዩ በምናምን።
አለው በአረንጓዴውም በቀዩ።
በአረንጓዴ።
በአረንጓዴ መሲ እኮ ትሰራለች ታውቃለህ። ግዢልኝ ትለኛለች material ኡን በቃ እንዴት እንዴት አድርጋ እንደምትሰራው።
ጎበዞች ናቸው።
ጎበዝ ነው።
ደቡብ ጎበዝ ናቸው በጣም።
አዎ፣ እኔ ቤት ደግሞ
የእናንተ ነው።
ያው ሁሉም ነገር እኮ
ጎበዝ ናት። በቃ ሌላ ቦታ ተቀምሶን አይጣፍጥም እኔ ልስራልሽ ብላ የምትሰራልኝ በስመ አብ እንዴት ደስ እንደሚል ሙያ።
ቅቤ ደግሞ ትንሽ ጣል ታቀልጥና ታቀልጥና ላዩ ላይ ፈሰስ ታደርግበትና ታዋህደውና
ይደረግበታል።
የሚገርም ነው።
ጠቀስ ነው።
ስጋውን የምትወደው የዛን ጊዜ እኮ ነው።
እውነት ነው። አዎ፣ ስጋውን ብትወደው እውነቱን ነው።
ሰንሰለት ላይ በዛ አይደል እንዴ?
አዎ እያልኩኝ ነበር። አሁን ወደ ሰንሰለት ልመጣ መቼም አሜሪካን አንስተን ሰንሰለትን አለማንሳት አይቻልም። እና እንዴት ነው cast የተደረክበት አጋጣሚ?
ያ ጓደኞቼ ናቸው normally ያዘጋጁትም ደራሲውም ያው በዚህ በጥበብ ዙሪያ ያሉ ሰዎች ናቸው። እና ያው ከቴዲ ጋር ብዙ ቀረቤታ አለን እና እሱ cast ሲያደርግ የዛን ጊዜ ሲመርጡ ሰው ለዛ ቦታ ላይ ማን ያስፈልጋል የሚለውን ነገር ቴዲ
ቴዲ ሳውዝ አፍሪካ።
አዎ፣ ቴዲ ለገሰ መጥቷል መሰለኝ አሁን ለሰርግ ምናምን እዚህ መጥቷል፣ ለእኩይ ሰርግ እሱ ነው cast ያደረገኝ። ከዛ ተመስገን በጣም ባርጎ ሰራኝ። ተመስገን ማለት ተመስገን አፈወርቅ።
አዎ፣ አወኩትኝ አወኩትኝ። እዛ ላይ በትወና ካሌብ ካሌብ አይደለ?
አዎ፣
አዎ ሆኖ የሚሰራው። አዎ።
ቴዲም እንደዛው። መስቀሉ ተመስገን ካሜራማኑ እዛን ከደቡብ አፍሪካ ምናምን እንደናንተ ሆኖ የሚገቡ አሉ።
አሉ።
ካሜራማኑ እዛ ውስጥ አለ። ብዙ ልጆች አሉ እዛ የተሰሩ።
ልክ ነህ።
እና እነሱ እንደዚህ መሆን ያለበት እንደዚህ አድርግ እንደዚህ ሆን አይደለም ምናምን እያሉ የሚያስተካክሉ እነሱ ናቸው።
አንተ ግን በሚገርም ሁኔታ character ኡ ላይ በጣም fit የምታደርግ
አዎ።
Enjoy እያደረክ የምትሰራው ይመስለኛል። ሳይክ ይሄ በጣም ተጨንቀቅ ሳይሆን ሆነህ ነው የምትሰራው።
እንትን ስሰራው እኔ normally ሀሳቡን ነው የሚነግሩኝ። እንደዚህ እንደዚህ አድርግ ሲሉ ከራሴም እንትን እያልሽ
እየቀላቀልክም አዎ፣ አሁን ያስታውቃሉ አንዳንድ fun ኦቹ ምናምን አሁን የሚያመጣቸው በቃ የሆነ ሳለ ድርቅ ብሎ አይደለም የሚመጣው።
እንደዛ ነው መሆን Just script ማንበብ ሳይሆን
እና እንደውም አንድ ጨዋታም ሰምቻለሁ። Mother እሱ ላይ character ኡ ላይ የ character ልጅ ሮቤል ድሮ የወለድከው ልጅ ሲመጣ ሳልሰማ አሉ አሉ።
ደንግጣለች። ሳልሰማ አዎ፣ mother አንድ ሮቤል የሚባል ልጅ ከሌላ ወልጄ ምናምን የሚመጣ ልጅ አለ እና ደንግጣ እኔ ለእኔ ሳይነግረኝ እንዴት ምናምን ወልዶ ደብቋል ምናምን መስሏት የእውነት እኮ እንዴት ጠየቀችኝ እኮ።
ወልዷል ወልዶ ደብቋል አሉ። በቃ በስመ አብ፣ ይኸውልህ ይሄ ምን ያህል በቃ ሆነክ እንደሰራሁ ነው የሚያሳየው።
ምን ነው ምናምን እውነት ነው፣ እውነት ነው። Mother ከእኔ ደብቆ እስካሁን ምናምን አለች።
እኛ በጣም ነው የምንወደው። ያው በጣም ነው የምንወደው። በስመ አብ እሱ በጣም ይሄ በጣም የምትናበባላችሁ።
እግዚአብሔር
ግን to be honest እኔ አንተ አጠገቤ ስላለ ሳይሆን ሰንሰለትን ይሄ እንዴት ነው እንትን አድርጎ ያቆመው የጋሽ ጣሰው part ይመስለኛል። የኔ ሁሉም ቆንጆ ነው ግን አላቸው የላቸው ማለት አይደለም።
ሌሎችም አላቸው፣ ሌሎችም
ግን ይሄ የአንተ part ሰው የሚናፍቀው ይቺ ጥሬ ስጋዋ፣ ኮሜዲዋ፣ ይሄ መስሪያ ቤት ከሚስት ጀርባ የምታደርገው ነገር፣ ልጅ ሲመጣ የምትጨናነቀው መጨናነቅ ምናምን
ደስ ይላል። እዛ ላይ ያለው ነገር ብዙ ነገሮችን በሱ በጋሽ ጣሰው ቦታ ላይ ስታዩ ብዙ ነገሮችን አቅፎ ይዟል። ግን እነዛ ሀሳቦች የተያዙት ከነ ካሌብ ጋር ከነ ቴዎድሮስ ጋር ማለት ልዑል ጋር እነዛ በጣም በጣም ኃይለኛ ጥበበኞች ናቸው።
በጣም ብዙ ነገሮችን ይዟል። ናቸው።
እነሱ በጣም ብዙ ነገር ነው ለህዝቡ ብዙ መልካም ነገር የሚያስተላልፉት።
ትክክል።
ይሄ ጋሽ ጣሰው ጋር ሲመጣ ኮሜዲ አይነት ነገር ነው እና ሰው እዛ ጋር ቁም ነገር ይይዝና እዚህ ጋር ደግሞ እሱ ጋር ሲመጣ ይስቃል።
ደግሞ የቆመው መጥፎ እዚህ ጋር ደግሞ እንትን ሁሉ አለቻት፣ classical ሁሉ አለቻት።
እንትን
ያንተ ስትመጣ የምትገባ ራሱ ድምፅ አለቻት።
ልክ ነው። የሆነ እንትን ብቻ የሆነ tragedy ብቻ ሆኖ እንዳይሄድ እና እንዳያሰለች የጋሽ ጣሰው ትንሽዬ ነገር ትገባለች።
ብቻ አዎ፣ ያሰለቻል። እንደዛ ቢሆን በጣም ቆንጆ ናት የጋሽ ጣሰው።
እንደዛም ሆኖ እሱ ውስጥ ጋሽ ጣሰው ጋርም አሪፍ ቁም ነገርም አለ፣ ቀልድም አለ።
በጣም ብዙ ቁም ነገር እንደውም ያስተምራል እኮ። ይሄ እንዴት ነው ኢንሹራንስ ለማግኘት ራሱ እንዴት disable መስለው ምናምን
አለ። እዛ ሀገር አለ አይደል? እንደዛ
አለ።
አለ፣ አዎ፣ ብዙ አለ እና ይገርመኛል። ከዛ በኋላ ስሰማ የእውነት አለ እና የእውነት ነው፣ የእውነት ነው።
የእውነት ነው። የጋሽ ታሪክ የእውነት ታሪክ እውነተኛ።
አዎ እውነት ነው። በጣም እሱ እንትን ይመስላል እንጂ ልጁን ራሱ እንዴት ነው በጣም ልጁን lose ላለማድረግ ራሱ የሚከፍለው መስዋዕትነት አለ።
ብዙ
የጓደኛውን ገበና ይሸፍናል ላለመሞት፣ እዚህ ጋር ሚስቱን ደግሞ እዚህ ጋር ላለማስከፋት ብቻ በጣም fun ነው። እና አሁን ደግሞ ያቆምንበት ቦታ ደግሞ በጣም አሳዛኝ ሁኔታ ላይ ነው የቆመው።
ያ እንግዲህ አዲስ ስራ ጀምረናል። አዲስ ስራ አሁን ቆንጆ ሌላ
ሊቀጥል ሊቀጥል ነው።
አዲስ
ሌላ አዲስ አዎ፣ ያ በኮሮናው በምን በምን ምክንያት
ያ በቃ አይቀጥልም።
ተደነቃቀፈ።
አንድ የተቋረጠና የዛን ጊዜ እንዳይቀጥል የሀገራችን ጦርነትም ተነሳ። የትግራይ ጦርነት ማያስፈልግ ጦርነት ተነሳ።
ማያስፈልግ ጦርነት።
ማያስፈልግ በዛም በዚህም ጎራ ያዝን ሁላችንም።
በጣም በጣም በጣም
የሀገራችን ወገኖቻችን ጉዳይ እኮ ነው። ሁለቱም ወገን ሆነን በቃ ተከፋፈልን።
በጣም
በጣም ያሳዝናል።
ታሪክ የማይረሳው።
ዛሬ ላይ ሰላማዊ የሆነ እንድንኖር
ጦርነቱ ደግሞ እኮ እዛ ነው የሚብሰው እኮ።
እንዴ ጦርነት እኮ እዚህ እኮ የለም።
እዚህ በመሳሪያ ነው።
እዛ ውጭ ሀገር ያለው ጦርነት
በቃ ጎራ ለይተሽ በጣም እኮ ነው የሚያስገርመው።
በጣም እኔ እኮ ስሰማ አሁን እዛ የሚወራው ወሬና እኛ እዚህ የምንኖረው ህይወት እንግዲህ መታችሁ እያያችሁ ነው እንግዲህ ያላችሁ።
በጣም ነው
እዛ ብትሆኑ አሁን የሚሰማው መዓት ደግሞ የሚገርም ነው። መተህ ደግሞ ስትሰማው ደግሞ ሌላ ነገር ነው ያለው።
አዎ፣ ያ ጦርነት አያስፈልግም ነበር። ለእውነት ዋጋ አስከፍሏል።
ዋጋ አስከፍሏል።
ለረጅም ዓመት ጠባሳው የማይለቅ ነው። አዎ።
በጣም በጣም በሁለቱም ወገን መደረግ የማይገባው ነገር ነውና ይሁን ብቻ እነሱ ፖለቲከኞች የሰሩ ጨዋታ ነው።
በሁለቱም ወገን በጣም
እዚህ ውስጥ እንኳን ጥልቅ ብሎ መግባት
አያስፈልግም፣ አያስፈልግም፣ አያስፈልግም።
ፖለቲከኞች የራሳቸውን ቁማር ሊጫወቱ ፈልገው የሰሩት ስራ ነው።
እውነት ነው።
It's okay።
ጨዋታን ጨዋታ አንስቶት ነው።
እግዚአብሔር ጨዋታን ጨዋታ አንስቶት ነው።
ትክክል
የቆመበት ምክንያት
የቆመበት የሰንሰለትን የቆመበትን አዎ።
የቆመ ሰንሰለት የቆመበት ምክንያት በዛ በተነሳ በቃ ሁላችንም ስሜታችን ተጎዳ።
በጣም።
በዛን ሰዓት በሚሆነው ነገር እና በቃ ብዙ ኮሮና በመሀል ገባና ረጅም አስኬደ።
አስኬደ። አዎ።
ከእንደገና እንደዚህ መመለስ በቃ ጸሐፊዎች
gather ማድረጉ ምናምን ራሱ አዎ ከ mood ኡ ራሱ ትወጣል።
በቃ ትንሽ ጊዜ ለትና ሌላ አዲስ ስራ ብንሰራ ይሻላል። አይ ነው ሰው ይጠብቃል።
በጣም ይጠብቃል። Still ይጠብቃል።
ይጠብቃል። አሁን ራሱ ቢጀምር መልሰው rewind አድርገው እዛ ጀምሮ ማየት የሚችሉ ብዙ ኢትዮጵያውያኖች አሉ።
እውነት ነው።
አይ እንደተወደደ የቆመ ድራማ
ግድ የለም ያኛውን ነገር የቆመ ነገር ስለሆነ አዲስ እየተጀመረ ነው። ወደ አዲሱ እንሄዳለን።
አዲሱንም ደግሞ ከዚህ በላይ እንደምንወደው ተስፋ አደርጋለሁ። አሁን ሌላስ ምን አዲስ ነገር ካንተ እንጠብቅ?
አዲስ ነገር ይሰራል እኮ አሁን ሙዚቃም እንሰራለን ከእግዚአብሔር ጋር።
አዎ በሙዚቃው አዎ ሚስቶቼም እንደ አዲስ ተሰራ አልከኝ እኮ አይደል?
ያው ሚስቶቼ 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 ነው የሚባለው።
ሚስቶቼ ሚስቶቼ አይደለም አይደለም፣ ግን ብዙ ሚስቶቼ ነው የሚለው፣ ሚስቶቼ
ልብሶቼም የሚለው
ይመስላል።
ልብሶቼን አስጥቼ ምናምን የሚለው።
Okay። ስለዚህ በሙዚቃውም አዲስ ነገር እየመጣህ ነው።
ሚስቶቼ እኛ በር ላይ ደረሰች የኔ ቆንጆ ነው ምሶቼ ጋካሬ እኛ በእኛ በር ያለፈች ያቺ ቆንጆ ልጅ እንደማለት ነው።
አዎ
በበር ያለፈች ምናምን ምሶቼ ጋካሬ።
አብርሽ እጅግ በጣም አመሰግናለሁ። በስተመጨረሻ በህይወትህ ያው ብዙ ሰዎችን አመስግነሃል። ቢሆንም ደግሞ generalized ፍቅርን መግለጽ የምትፈልግለት ሰው፣ ማመስገን የምትፈልገው ማንኛውም መልእክትም ካለ።
የምንወዳቸው ብዙ ሰዎች አሉ። ማንን ጠርተህ ማንን ጠርቼ ማንን አዎ እንተዋለን።
እንተዋለን።
ብዙ ሰዎች አሉ። እናቴን መጀመሪያ እወዳታለሁ። ቤተሰቦቼ፣ እህት ወንድሞቼ በስመ አብ ይወዱኛል በጣም። እንዴት እንደሚወዱኝ ኧረ እንዴት እንደሚያከብሩኝ ኧረ እና ባለቤቴን፣ ልጄን፣ የልጄን ቤተሰቦች ጠቅላላ support ያደረጉኝ እነሱ ናቸው።
በጣም ደስ ይላል።
ብዙን ጊዜ በጣም እወዳቸዋለሁ፣ አመሰግናለሁኝ። አሜሪካን ሀገር በነበርኩበት ሰዓት በፊት ደግመዋለሁ፣ አገዛችሁኝ ወንድሞቼ፣ እህቶቼ። አልቅበት ተሾመ አለ፣ የይዝ አንተነ ፋንታዬ፣ ይሄ ነገር አንተነ ፋንታዬ አንድዬ ነው የምንለው ብዙን ጊዜ እና አዎ፣ አንተነ እና ይምታታብኛል።
አንድዬ።
አንተነ ነው የሚባለው ትክክለኛ ፋንታዬ አባቱ ነው፣ ግን አንድዬ ስልንም አንድዬ እንወዳለን በጣም። ሰለሞን
ወንድማችን ሰለሞን።
ወንድማችን ሰለሞን፣ አዋሎም አዋሎም አሌክስ።
አሌክስ።
እሱ ነው ብዙን ጊዜ ትርጉም የዛን ጊዜ ችግር ነበረበት። እሱ እኮ ያነበበ ነው። የ immigration process እኮ እሱ ነው እሱ ጋር ነው።
እሱ ነበር የሚሰራ።
ደግሞ አሲ አሰጋኝ አዳሙ ከቴክሳስ ድረስ መጥቷል አልኩ። ምን እንዲያይ ዲሲ አንተ ከቴክሳስ እየነዳ ትመጣለህ?
በጣም ሩቅ ነው።
እየነዳ እኔ ሊያይ አከብረዋለሁ፣ በጣም ወደዋለሁ።
በጣም ሩቅ ነው።
ማርያምን
በጣም ብዙ ጥሩ ሰዎች አሉ።
በጣም መልካም ሰዎች አሉ። እነሱም በጣም ወዳችኋለሁ፣ አከብራችኋለሁ። በቃ ያልጠራኋችሁ ምናልባት ዘንግቻችሁ ከሆነ ይቅር። በዚህ አጋጣሚ ብዙ የረሳኋቸው ሰዎች ምናምን የተባበሩ ልጆች አሉ ምናምን እንዳልኳቸው ጥሩ እህታችን አለች እዛ ብዙ ወርቅ የምትባል፣ ሶስት ልጆች አሏት። መልካም ሴት ነች። በጣም እሷ ጥሩ፣ እናቷም እዛው ነው ያሉት። ከልጆቿ ጋር አብራ ነው የምትኖረው። በጣም ጥሩ ሴት ነች። እነሱም መልካም ሰዎች ናቸው እና እነሱም የዛን ጊዜ ያግዙን ነበረ ገና እንደመጣን እና ልጆች ኑሯቸው
እንግዳ እንደነበራችሁ ጊዜ ነው
እያገዙን የነበሩ ሰዎች ስለነበሩ እነሱንም ማመስገን አለብኝ። መርሳት ስለሌለብኝ ነው።
በሚገባ በሚገባ በምንም ጥያቄ የለው።
Thank you so much. አመሰግናለሁ።
እኛም እጅግ በጣም
እሺ በሉኝ። በጣም አመሰግናለሁ። አከብራችኋለሁ፣ ወዳችኋለሁ። Thank you so much። አመሰግናለሁ እናንተ ስለጋበዛችሁ።
እኔም እጅግ በጣም እጅግ በጣም
እኛም እናመሰግናለን። እንግዳችን ሆነ ስለመጣን አክብረን።
ኢሳያስ በላይ ከባድ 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 ሚዛን እኮ ነው። ከባድ ሚዛን ነው ይሄ።
በጣም።
Thank you so much። አመሰግናለሁ።
Thank you, thank you.
እኛም እጅግ በጣም እናመሰግናለን። እዚህ ድረስ አክብረኸኝ ስቱዲያችን ድረስ ተገኝተህ ካለ በጣም ከጠባብ ጊዜ ላይ baby ንም ትተህ ባለቤትህንም ስንት ነገር ትተህ ነው የመጣህልኝና በጣም ሌሊት ይረብሻል።
አቡነ ያለቅሳል። እየተነሳ ዝም ብሎ የቀሰቀሰ
እሱ ነው ከባድ part።
እና ጡጦ እንደዚህ ሰጠዋል። ለጥ ይላል በቃ።
በቃ እና እጅግ በጣም ስለተገኘህልኝ በጣም አድርጌ አመሰግናለሁ። ተመልካቾቻችን ቆንጆ ቆይታ እንዳሳለፋችሁ ተስፋ አደርጋለሁ። ያላችሁን አስተያየትን በ comment ጠብቃለሁ። ራና Entertainment ን subscribe፣ share ማድረግ እንዳትረሱ። ሁላችሁንም እጅግ በጣም ወዳችኋለሁ። አመሰግናለሁ። በቀጣይ ፕሮግራም እስከምንገናኝ መልካም።